ሰላም፣ እንዴት ናችሁ ተመልካቾች? ዛሬ የማሳያችሁ የ glove ወይም የእጅ ጓንት አጠቃቀምን ነው። የእጅ ጓንት አጠቃቀም እንግዲህ በጣም ተስፋፍቶ ነው አሁን በኮሮና ጊዜ እያየን ያለ ነው። ከዚህ በፊት የጤና ባለሙያዎች እና የአንዳንድ የጽዳት ስራ የሚሰሩ ሰዎች ነበሩ። Glove እና glove እንለዋለን የእጅ ጓንትን በእንግሊዝኛ፣ እሱን የሚጠቀሙት እነዚህ አሁን የጠቀስኳቸው አካላት ነበሩ። አሁን ግን እንደምታዩት የሚጠቀሙ ሰዎች በዝተዋል ማለት ነው፣ ከኮሮና ቫይረስ ጋር ተያይዞ ማለት ነው። የእጅ ጓንት እንግዲህ ከፕላስቲክ፣ latex ከሚባል ፕላስቲክ ነው የሚሰራው። ብዙ አይነት የእጅ ጓንት አለ። ለ surgery፣ ለ operation የሚሆን የእጅ ጓንት አለ። እንደገና ደግሞ ዝም ብሎ ቁስል ለማጽዳት የሚሆን የእጅ ጓንት አለ። እዚህ እንደምታዩቸው እነዚህ አሁን ከእኔ የተጠቀምኩባቸው glove ኦች ናቸው ወይም የእጅ ጓንቶች ናቸው። ለቁስል ለማጽዳትና ብዙ ጥንቃቄ የማይጠይቅ፣ ለምሳሌ ውጫዊ የሰውነት ክፍልን ለመመርመር የሚያገለግሉ ናቸው። ለኮሮና ቫይረስ መከላከያም እንጠቀምባቸዋለን ማለት ነው። ሌላኛው ደግሞ የጽዳት ስራ የምንሰራበት፣ ቆሻሻ የምናጸዳበት የፕላስቲኩ ወይም ወፍራሙ ፕላስቲክ፣ ጽዳት ሰራተኞች የሚለብሱት፣ የከተማ አስፋልት አካባቢ ሲያጸዱ የሚለብሱት እጅ ጓንት አለ። የጨርቅ የእጅ ጓንት አለ፣ የሹራብ ማለት ነው። እሱ በሽታ ለመከላከል ሳይሆን ብርድ ለመከላከል የምንጠቀምበት የእጅ ጓንት ነው እንጂ በሽታ አይከላከልም። አንዳንዶቹ የጨርቅ ጓንት ያደረገው ኮሮናን ይከላከላል የሚል ነገር እየሰማን ነው። ያ በፍጹም ስህተት ነው። ምክንያቱም ኮሮና ፕላስቲክ ላይ ለ5 ቀን ይቆያል። የሹራብ ልብስ ነው እንግዲህ የእጅ ጓንት የምንለው፣ እሱ ደግሞ አንድ ቀን ይቆያል ማለት ነው። ስለዚህ እጃችን ላይ ግን ብዙ አይቆይም፣ ሙቀት ስላለው እጃችን ኮሮና ቫይረስ ወዲያው ሌላ ነገር እነካካበታለን እንጂ እጃችን አስነጥሰን ቫይረሱ እጃችን ላይ ካረፈ በኋላ ወደ ሌላ ነገር እናስተላልፈዋለን እንጂ ወደ ልብሳችን፣ ወደ በር፣ ወደ ቁልፍ፣ ወደ መኪናችን፣ ወደ ተለያየ ቦታ፣ ወደ ጠረጴዛ እናስተላልፈዋለን እንጂ እጃችን ላይ እኮ ብዙ አይቆይም። ሙቀት ስላለው እጃችን ላይ ቶሎ የመጥፋት እድል አለው። ስለዚህ ልብስ የምትጠቀሙ፣ ሹራብ፣ እጅ ጓንት የምትጠቀሙ ራሳችሁን ለአደጋ እያጋለጣችሁ ነው ማለት ነው። ማለት እጥፍ እያደረጋችሁት ነው። እጃችሁ ላይ እንኳን ቢቆይ እጃችሁ ላይ ወዲያው ይጠፋል። የተወሰኑ ደቂቃዎችን ቆይቶ ይጠፋ ነበር። እናንተ ግን ልብስ ስትጨምሩለት ከእጃችሁ ተነስቶ ልብሱ ላይ አርፎ ብዙ ይቆያል እና አይሆንም ነው እሱ፣ አንጠቀምም። ኮሮና ቫይረስንም ሌሎች በሽታዎችን ለመከላከል እንዲህ አይነቱን የፕላስቲክ የእጅ ጓንት ነው የምንጠቀመው ማለት ነው። ላሳያችሁ የፈለኩት ነገር አጠቃቀሙን እና እንዴት እንጠቀማለን ነው። ስንጠቀመው ጥንቃቄ ከሌለን እንዲያውም ባንጠቀመው ሁሉ ይሻላል ማለት ነው። እና ጥንቃቄ ይጠይቃል። እንዴት እንደምንጠቀም ነው የማሳያችሁ ማለት ነው። የእጅ ጓንት እንግዲህ የተለያየ ነው ብያለሁ። ታሽጎ የሚመጣው ለኦፕሬሽን የሚሆነው አለ። እሱን መግዛት እንችላለን ከፈለግን። እሱ ትንሽ ረዘም ይላል። ይሄ አሁን አጭር ነው። እዚህ ጋር እንደምታዩት እቺ አጭር ናት። ከዚች እስከዚች ያለችው እዚህ ጋር ጣታችን የሚሆነው ነው። አምስት ጣት አለው። ስድስት ጣት ያለን ሰዎች ደርበን ማስገባት እንችላለን። አንዳንድ ሰው ስድስት ጣት ያለው ሊኖር ይችላል። ስድስት ጣት ባለበት አካባቢ እዚህ ውስጥ ደርበን ብናስገባ ይሄ ነገር የሚወጠር ስለሆነ ችግር የለውም ማለት ነው። ስለዚህ አምስት አምስት ጣቶች አሉ። ያ የታሸገውና ለኦፕሬሽን የምንጠቀም surgical glove እንለዋለን። ለኦፕሬሽን የምንጠቀምበት ግን ረጅም ነው። ይሄኛው ጫፍ ረዘም ያለ ጫፍ ነው ያለው ማለት ነው። ረዘም ያለ ጫፍ ይኖረዋል። እሱን መጠቀም እንችላለን። ግን ይህም በቂ ነው የሚሆነው ማለት ነው። አሁን ለብሼ ሳሳያችሁ በቂ ይሆናል ማለት ነው። እና የቀኝና የግራ አለ። የቀኝና የግራ glove አለ። ብዙ ጊዜ ብዙ ልዩነት ላይኖራቸው ይችላል። ግን ቀኝ እጃችን ማቀያየር የለብንም። አውራ ጣታችን ማረፍ ያለበት እዚህ ጋር ነው። ትንሿ ጣታችን ደግሞ ማረፍ ያለበት እዚህ ጋር ነው ማለት ነው። የግራ እጃችን ደግሞ አውራ ጣታችን እዚህ ጋር ያርፋል። ትንሿ ጣታችን ደግሞ እዚህ ጋር ትሆናለች ማለት ነው እንጂ አቀያይረን እንደዚህ ማስገባት የለብንም። አሁን መሆን ያለበት እንደዚህ ነው። አያችሁ፣ ቀኝ እጄ glove ኡ በእጅ አይነካም። በነገራችን ላይ እኔ ለብሼው ስለነበረ ነው። በእርግጥ እኔም አሁን አልነካሁትም። ላይ ነው እጄ ያለው፣ እያያችሁት ነው።
እና አውራ ጣታችን እዚህ ጋር ይሆናል። ይችኛዋ ጣታችን እቺ እዚህ ጋር፣ እቺ እዚህ ጋር፣ እዚህ ጋር ሆነው ያርፋሉ። ይሄኛውም እንደዚሁ እንደዚህ አድርገን ማስገባት የለብንም ማለት ነው። ይቺ አውራ ጣታችን ላይ ትንሿ ጣት መሆን የለበትም። እንደዛ ከሆነ አይይዝልንም ማለት ነው። አይይዝልንም ማለት ነው። እንዴት እንለብሳለን የሚለውን ነገር ይሄ የምንጠቀምበት የእጅ ጓንቱን ከለበስን በኋላ የምንጠቀመው እስክሪብቶ ይዘን ለመጻፍ ሊሆን ይችላል። ባለሙያ ከሆነ ለመመርመር ሊሆን ይችላል። ወረቀት ለማገላበጥ ሊሆን ይችላል። ሆቴል ላይ የሆቴል ተስተናጋጆችን ለማስተናገድ ሊሆን ይችላል። ኮሮና ባለበት አካባቢ አውሮፕላን ላይ የተለያዩ ቦታዎች ላይ ስራ ለመስራት ነው። ዞሮ ዞሮ ከአካባቢው ወደ እጃችን ቫይረሱ እንዳይመጣ እጃችን ላይ እንዳያርፍ ነው ማለት ነው ይሄንን የምንጠቀመው። ስለዚህ ይሄ ነገር አይነካም ማለት ነው። እጃችን ላይ ያለው ባክቴሪያ ወደዚህ ማረፍ የለበትም። እዚህ ላይ ያለውም ደግሞ በኋላ ስንሰራ ቆይተን አሳያችኋለሁ። ወደ እጃችን መንካት የለበትም፣ መነካካት የለበትም በአጠቃላይ ነገር ማለት ነው። ስንጠቀም ይህን ጥንቃቄ ካላደረግን የባሰ ጉዳት ይኖረዋል ማለት ነው። ስለዚህ የምናደርገው ነገር ልክ እጃችን እዚህ እንደተቀመጠው መጀመሪያ ነገር ፊት ለፊት እንደዚህ አድርገን እናስቀምጣለን። Glove የእጅ ጓንቶችን ማለት ነው። ሁለት ናቸው። እነዚህ እንዲህ አድርገን እናስቀምጣለን። ካስቀመጥን በኋላ ልክ እዚህ ላይ እንደሚታየን አውራ ጣታችንን በዚህ በኩል አድርገን እናስቀምጣለን ማለት ነው። ከዛ በኋላ ይሄንን ውጩን ሳንነካ glove ኡን ለማስገባት እንሞክራለን። እዚህ ጋር የታጠፉ ነገሮች ይታዩአችኋል። Glove ሲመጣ እንደዚህ ታጥፎ ነው የሚመጣው። ያንን የታጠፈው ይዘን ነው የምናስገባው እንጂ ይሄንን ይዘን ጨፍልቀን እንደዚህ አናስገባም ማለት ነው። ጨፍልቀን ይዘን አናስገባም ማለት ነው። ስለዚህ እጃችን እንደዚህ እናደርጋለን። ከዛ በኋላ በዚህ ነው የምንጀምረው ማለት ነው። እጃችን አልፎ ይሄንን መንካት የለበትም ማለት ነው። እጃችን አልፎ ይሄንን መንካት የለበትም ማለት ነው። ስለዚህ እንደዚህ አድርገን በዚህኛው እጃችን እችን መያዝ እንችላለን። ምክንያቱም እች ታጥፋለች፣ በኋላ እጃችን ላይ ነው የምታርፈው። ይሄኛውን ግን መንካት አንችልም፣ ይሄንን መንካት አንችልም ማለት ነው። ስለዚህ እንዲህ ያደረግን ይህን የውስጠኛውን ክፍል ብቻ በመያዝ እናስገባለን ማለት ነው። ይሄ እኔ ለብሼው የነበረው glove ስለሆነ ትንሽ ሊያስቸግር ይችላል እንጂ በዚህ አድርገን ውስጠኛውን ክፍል እያያችሁት ነው። ውስጠኛውን ክፍል በመያዝ አይታችሁኛል። ይህ ውስጠኛው ክፍል ላይ ነው የሚያዘው፣ የላይኛው ክፍል አይነካም ማለት ነው። ይሄን በማድረግ እንደዚህ እንለብሳለን ማለት ነው። እንደዚህ እንለብሳለን ማለት ነው። ያው ለምሳሌ እኔ አንድ እጄን ለበስኩ፣ የቀኙን ማለት ነው። አውራ ጣቴ ያለው አውራ ጣቴ ጋር ነው። ይሄ እንደዚህ ይሆናል ማለት ነው። የምታዩት ነው። እዚህ አካባቢ ትንሽ አጭር ነው። ቅድም ያልኳችሁ surgical glove ኡ ቢሆን ምን ይሆናል ማለት ነው? እስከዚህ ድረስ ሊደርስልን ይችላል ማለት ነው። እዚህ ጋር ውጥር አድርጎ ስላልያዘን ምንም አትጨነቁ፣ ወደ ታች አይወርድም። ምክንያቱም እዚህ ጋር ነው የያዘው፣ እዚህ ጣቴ ጋር ይዞታል ማለት ነው። እዚህ ጋር ስለያዘው አይወጣም ማለት ነው። አይወጣም ማለት ነው። በኋላ ላይ ማስተካከል እችላለሁ። አሁን ይሄን በእጄ መንካት አልችልም። እዚህ ጋር በእጄ እንደዚህ ያደረኩ ማስተካከል አልችልም ማለት ነው። አልችልም። በኋላ ነው፣ ይሄኛውን ከለበስኩ በኋላ ነው ማለት ነው። ይሄኛውን ደግሞ ስንመጣ እንደምታዩት በውስጥ በኩል ገብቼ ነው። ልክ ይሄን ስለብስ እንዳያችሁት በውስጥ በኩል ነው። ይሄንን መንካት አይጠበቅብኝም ማለት ነው። መንካት የለብኝም። ይሄንን ውስጠኛውን ክፍል ወደ እጄ የሚሆነውን መንካት እችላለሁ። ውጨኛውን ግን ወደ ታካሚው ሊሆን ይችላል ወይም ወደ ሌላ አካል የሚሆነውን መንካት አልችልም ማለት ነው። ሌላው በዚህኛው glove ባለው ወይም የእጅ ጓንት ባለው እጄ ይህንን መንካት እችላለሁ። ምክንያቱም የእጅ ጓንት ስለሆነ ማለት ነው። እጄ ስላልሆነ አሁን በዚህኛው መንካት እችላለሁ ማለት ነው። ይሄን የውስጠኛውን ቅድም ይሄኛውን ነበር የያዝኩት። አሁን ግን ውስጠኛውን ክፍል በመያዝ መልበስ እችላለሁ ማለት ነው። ተለብሶ የነበረ glove ስለሆነ ትንሽ ሊያስቸግር ይችላል። ጣቶችን እንደዚህ መምራት አለብኝ። ከዚህ በኋላ ለበስነው ማለት ነው። ለበስነው ማለት ነው። ጥፍሮቻችንን ማስተካከል አለብን። ጥፍር ማሳደግ አንችልም። Glove የምንለብስ ሰዎች ጥፍር ማሳደግ አትችሉም፣ ሴቶች በተለይ። ምክንያቱም ምን ያደርግልናል ማለት ነው? ይቀድብናል ማለት ነው። Glove ኡን ስለሚቀድ የባሰ ችግር ነው የሚሆነው ማለት ነው። ይኸው እንደምታዩት አሁን ለብሻለሁ ማለት ነው። ይሄን ማነካካት እንችላለን። እጃችንና እጃችን ማነካካት እንችላለን። በ glove ኡ ግን ይሄንን መንካት የለብንም። እጃችንን እዚህ ጋር የምታዩትን ሌላውን ሰውነታችን ክፍል መንካት ወይም ልብሳችንንም መንካት አትችሉም፣ መንካት አይቻልም ማለት ነው። ይሄን ፊታችንንም መንካት አንችልም ማለት ነው። የምናደርገው ምንድነው? Glove ና glove ኡን መንካት እንችላለን፣ እስክሪብቶ መያዝ እንችላለን ማለት ነው። በአጠቃላይ ስራችንን መስራት እንችላለን። ይሄ እጃችን ምን አይሆንም ማለት ነው። እጃችን አፍንጫችንን፣ አፋችንን፣ አይናችንን፣ ሌላውን የሰውነት ክፍላችንን አይነካም ማለት ነው። በ glove እጃችን ሌላውን የሰውነታችን ክፍል ከነካ ምንድነው የሚሆነው ማለት ነው? እዚህ እጃችን ላይ የነበረውን ነገር አንስተን ሌላ ቦታ ለምሳሌ እዚህ ጋር አሁን ብነካ ምን ሆነ ማለት ነው? እዚህ የነካነውን ቫይረስ እዚያ አመጣነው ማለት ነው። በኋላ የእጅ ጓንታችንን ካወጣን በኋላ ይሄንን ስነካ ቫይረሱ እዚህ ጋር ስላለ ተመልሶ እጃችን ላይ አረፈ ማለት ነው። ወደ አፍንጫችን እንወስደዋለን። ችግር ነው ማለት ነው የሚሆነው። ስለዚህ ለብሰን ስራችን እስከምንጨርስ ድረስ እጃችንን እንደዚህ አንከርፍፈን አነካም ማለት ነው። ሌላው የሰውነታችን ክፍል አይነካም። እስክሪብቶ ልናነሳ እንችላለን። የተለያዩ ነገሮችን ወረቀት ልናገላብጥ እንችላለን። የምንሰራቸውን ስራዎች በአጠቃላይ ስንሰራ ቆይተን ይሄንን አውልቀን ነው፣ እንዴት እንደሚወለቅ ደግሞ አሳያችኋለሁ። ከዛ በኋላ ነው መንካት እንችላለን፣ እጃችንን ልንታጠብ እንችላለን ካወለቅን በኋላ። በአጠቃላይ ግን ለብሰን ስራ ስንሰራ ቆይተን ከሰራን በኋላ እጅ ጓንታችን አውጥተን ታጥበን ነው ስራ መስራት ያለብን፣ ወይም ደግሞ ሰውነታችን መነካካት ያለብን ልብሳችንን፣ እጃችን፣ እዚህ ሰውነታችን። ስለዚህ በፍጹም ይሄንን አነካም ማለት ነው። ከዚህ ወደዚህ ወደ ላይ ያለውን ሰውነታችን ክፍል አነካም ማለት ነው። ከዚህ ወደዚህ ያለውን ከእጅ ጓንቱ ወደ ላይ ያለውን አነካም ማለት ነው። በዚህ መልኩ እንለብሳለን ማለት ነው። ስራችን ስንሰራ እንቆያለን። ከቆየን በኋላ ደግሞ መጨረሻ ላይ እናወልቃለን ማለት ነው። የእጅ ጓንታችን ስናወልቅ አሁንም እጃችንን እንዳይነካ፣ ሰውነታችንን፣ ልብሳችንን እንዳይነካ መጠንቀቅ ይኖርብናል ማለት ነው። መጠንቀቅ ይኖርብናል ማለት ነው። እዚህ ጋር እንግዲህ ስነካ የነበረው ቫይረሱ አለ። ኮሮና ከሆነ ኮሮና ቫይረስ ይኖራል ማለት ነው። ሌሎችም ጀርሞች ካሉ፣ ጀርም የሚበዛበት ቦታ ከሆነ እጃችን ተነካክቷል ማለት ነው። ስለዚህ በይሄንን ነገር ወደ ሌላ ቦታ ማስተላለፍ የለብንም። ለምሳሌ ጠረጴዛም ከሆነ በነገራችን ላይ በአልኮል በተለያየ ነገር መወልወል ይጠበቅብናል እንጂ glove ኡን ከጣልን በኋላ መልሰን ጠረጴዛው እስክሪብቶ የምነካ ከሆነ ተመልሶ ቫይረሱ እጃችን ላይ ያርፋል ማለት ነው። ያ እንዳይሆን በተቻለ መጠን ብዙ ንክኪ የሌላቸውን ነገሮች፣ ንክኪ የምናደርግባቸው ነገሮች አዘጋጅተን መጠበቅ ይኖርብናልና የተወሰነ ቦታ ላይ ጠረጴዛ ላይ እስክሪብቶ፣ ሶፍት ከሆነ ሶፍት፣ የምንሰጣቸው እቃዎች ከሆኑ እነዛን በአጠቃላይ የምንሰራባቸውን ስራዎች አዘጋጅተን ነው glove የእጅ ጓንት መልበስ ያለብን ማለት ነው። ከለበስን በኋላ እነሱን ስነካካ ከቆየን በኋላ ራሱ እነሱን በአልኮል አጽድተናቸው ቢሆን ይመረጣል። የእጅ ጓንታችንን የምናወጣው ስራችንን ስንጨርስ ማለት ነው። በአጠቃላይ ግን ሰውነታችንን መንካት የለብን፣ ልብሳችንን መንካት የለብን ማለት የእጅ ጓንቱን ከጣልን በኋላ መልሰን የምንነካውን እቃ ከነካን ምንም ዋጋ የለውም፣ ተመልሶ ቫይረሱ ይይዘናል ማለት ነው። ስለዚህ ስራችን ስንሰራ ከቆየን በኋላ ይህን ግራና ቀኝ ብዬ የጻፍኩበት እኔ ለመለየት እንዲያመቻችሁ ማለት ነው። ይኸው ይህ ግራ ነው፣ ይሄኛው ቀኝ ነው የምታዩት ማለት ነው። እናወጣለን ማለት ነው። ይህንን glove ስናወጣ ዝም ብለን በዚህ ገብተን አናወጣም። አያችሁት? በዚህ ገብተን ወደዚህ አንወጣ። እጃችን አነካማ፣ የውስጠኛ እጃችን ክፍል አነካም። እዚህ ጋር glove ና glove ብቻ ነው ማነካካት ያለብን ማለት ነው። ስለዚህ ስናወጣ እንዴት ነው የምናወጣው የሚለውን እንደዚህ ነው የምንይዘው። እዚህ ጋር እንይዛለን፣ እንደዚህ እንገለብጣለን ማለት ነው። አያችሁ፣ እንደዚህ እንገለብጣለን። ዝም ብለን እንደዚህ ብናደርግ አይወጣልን ማለት። ስለዚህ እንደዚህ ገልብጠን ነው የምንወጣ። እጃችን ይሄኛው glove ሰውነታችንን መንካት የለበትም ማለት ነው። ጥንቃቄ ማድረግ ይኖርብናል። ስንሰራ እና ስንደክም የዋልነውን ነገር ማበላሸት ስለሚሆን ማለት ነው። ስለዚህ እንደዚህ አድርገን ገለበጥኩት። ይኸው እንደምታዩት እዚህ ጋር ተገልብጦ ይታያችኋል። መጀመሪያ እንደዚህ እዚህ እንይዛለን። እዚህ በኋላ እንገለብጣለን ማለት ነው። ከዛ አያችሁት፣ ወደ ጎን ነው የተገለበጠው፣ ወደ ውጭ ማለት ነው። ወደ ውጭ የውስጠኛው እጄን አይነካውም ማለት ነው። እንዲህ እናደርጋለን። ይኸው እዛ ይሄንን ቆሻሻ ማጠራቀሚያ ላይ እንጥላለን ማለት ነው። አሁን አንደኛው እጄ ቀረ ማለት ነው። ሁለቱ እጄ ውስጥ አንደኛው እጄ ይሄ በ glove ውስጥ የነበረ ነው። ጤነኛ ነው። ምንም አይነት ቫይረስ የለበትም ማለት ነው። በውስጥ ስለነበረ ማለት ነው። ይሄኛውን ደግሞ እንዴት አወልቃለሁ? ይሄንን መንካት እችላለሁ እጄን አይደለም። ቅድም በ glove እጃችን መንካት የለብንም ብያለሁ። ነገር ግን አሁን glove ስለሌለ በእጃችን ልብሳችንን እና ሰውነታችን ብነካ ችግር የለው ማለት ነው። ይሄን glove ውጭውን አልነካም፣ ቫይረሱ ስላለ ማለት ነው። የማወጣው በዚህ ውስጥ ገብቼ ነው ማለት ነው። ውስጠኛው እጄ ያለው ቫይረሱ ስለሌለ በውስጥ በኩል ገብቼ ነው የማወጣው ማለት ነው። ይሄንን ደግሞ እንደዚህ እንይዝና አያችሁ ተገለበጠ ማለት ነው። አሁን ውጫዊውን አልነካሁም፣ እያያችሁኝ ነው። አደርጋለሁ፣ ቆሻሻ መጣያ ላይ እጥላለሁ ማለት ነው። በዚህ መልኩ እጃችን ከንክኪ ነፃ ይሆናል ማለት ነው። ከንክኪ ነፃ ይሆናል ማለት ነው። ከዛ በኋላ እጃችን መታጠብ እንችላለን። እዚህ glove ኡ ላይ ያለው powder አንዳንድ ሰዎች ላይ allergic ሊሆን ይችላል። እስከምንለምደው ድረስ ነው፣ ልንለምደው እንችላለን። እጃችንን መታጠብ እንችላለን። Powder ኡ ነው ያለው። የበለጠም ምናልባት የተቀደደ ካለ glove ኡ ላይ አንዳንድ ስለታማ ነገሮችን የምነካካ ሰዎች የተቀደደ ካለ ሱስ እርግጠኛ ለመሆን እንዲያመችን እጃችንን በስተመጨረሻ እንታጠባለን። በደንብ እያሸን እንደዚህ እያደረግን እጃችንን እንታጠባለን ማለት ነው። በዚህ መልኩ ነው እጅ ጓንት የምንጠቀመው። ይህንን በማድረግ ኮሮና ቫይረስን እንከላከል። ለሀገራችን ሰላም፣ ለዓለም ምሕረቱን ያውርድልን። ቻው፣ አመሰግናለሁ።